የሸገር ልጅማ ቤትም የለው ሁሉ አገሩ ማደሪያው ነው። ያም መጣ ያም ሄደ በየተራ ይጥሉታል ሁሉም ለመከራ ይላል ያሬድ ነጉ በአዲሱ ስራው። ይህ ስራው መነጋገሪያ ሆኗል። ያሬድ በፖሊስ ቁጥጥር ስር ውሏል የሚሉ መረጃዎች በማህበራዊ ሚዲያ በስፋት እየተሰራጩ ነው። ጉዳይ ምን ያህል እውነት ነው የሚል አዲስ መረጃ አርቲስቱን ጓደኞችና የቅርብ ሰዎች ጠይቋል። ተወዳጁ አርቲስት በድንገት ሳይጠበቅ ክብሩን በማይመጥን ቦታ ስርዓተ ቀብሩ ተፈጽሟል። ከዚህ ጋር በተገናኘ ያለው ሌላኛው አሳዛኝ መረጃችንን ትሰሙታላችሁ። ያሬድ ነጉ ዳታን አልበምን ለተመልካቾችና ለአድማጮች ይፋ አድርጓል። ዳታን ማለት ጥሩ የሚያጠግብ እንጀራ የሚቀርብበት ትሪ ወይም ገበታ ነው። ድምፃዊ ያሬድ ነጉ ስለዚህ ጉዳይ ሲናገር የድምፃዊ ያሬድ ነጉ ዳታን የተሰኘ የመጀመሪያ አልበሙ አርብ ጥር 9 2017 ለአድማጮችና ለአድናቂዎች ይፋ ተደርጓል። ትልቁ ግን መነጋገሪያ የሆነው የሸገር ልጅማ ቤትም የለው ሁሉ አገሩ ማደሪያው ነው፣ ያመጣም ሄደ በየተራ ይጥሉታል ሁሉም ለመከራ በሚል የገለጸው ሀሳብ ነው። በተለይ እንግዲህ ይህ ግጥም ወቅቱን እየጠበቀና አብዛኛው ሕዝብ ብሶት በሚል እየተገለጸ ነው። አልበሙ ከወጣ ቀን ጀምሮ እያንዳንዱን የሙዚቃ ክር በጥልቀት ለመስማት ሞክሬያለሁ ይላል ሀሳብ ያጋራው ተመስገኑ ካሬ ሀጌ ልጅ። ዳታን ማለት ጥሩ እንጀራ የሚቀርበት ትሪ ነው ከሚለው ገልጾ በዛ ትሪ ላይ ምን ይመግበን ይሆን ለ3 ዓመት የተለፋበት መሆኑ ሲጠቁም በብዙ አዳዲስ ጉዳዮች የመጣ እንደሆነ ያሳብቃል ይላል። ለምሳሌ ለመጥቀስ ያህል በሙዚቃ genre ወይም ሙዚቃ ዘውግ የታሪክ ነጋሪ history teller፣ የግጥም ሀሳብ፣ ያዘፋፈን ስልት በተለየ መልኩ ልንሰማ እንደምንችል ይጠቁማል። አልበሙ ገና የሙዚቃ ቀማሪዎችን ብዛት፣ የግጥም ዜማ ብዛት ስመለከት አልበሙን ሳልሰማ እንደገመትኩት ነገር ነበር ይላል። የተለያዩ የሙዚቃ ጣዕም ወይም variety፣ የሙዚቃ ቀለም color፣ የሀገር ቅኝትና የመሳሰሉት በያሬድ በኩል ትኩስ የሙዚቃ አቅምና ጉልበት የምናይበት ይመስለኛል ብዬ ገምቼ አልበሙ ሲወጣ ይህንን ተመለከትኩ። በጥቂቱ አልበሙን እንመልከት ይላል። አባይ ትዝታ minor ወደ ኋላ የታሪክ ማህደርን እያጣቀሰ እየተጓዘ ከአሁኑ ትውልድ ጋር እያጋመደ ለዘመናት የሚፈሰውን ወንዝ ዥረትን አባይ ከሀገር ጋር አዋህዶ በቁጭት፣ በህመም፣ በተስፋ፣ በጥያቄ፣ በትዝታ ንዳድ በጠበቀ በር በርቅ መልክ ጥሎ ንጹሕ የሰው ዘር ሲያጠምድ ያስመለክታል። ወደ ፈሮን ሀያል አባይ ዘመናት ሲጓዝ አዝሎት ነበር ሀያል አባይ ወንዜን እንደጓዝ የዛ ማዶ ሰው ሀያል አባይ ከውሃው ላይ አይኑን ከጣለ ሀያል አባይ መልኬን ነው የሚያይ ይላል። ሙሉ ዘፍጥረት ምንጩ ሰከላ ደም አይደለም ወይ አባይ ገላ። ግጥም ወንደሰን ይሃብና ኃይለማርያም መንግስቴ፣ ዜማ ኤልያስ ግዛቸው፣ ቅንብር ስማቸው ሳሙኤል ግዛቸው ተከፍለውበታል። እነክሽ እነካም ሌላኛው EDM electronic dance music በሁለት ሰዎች የተሰራ የቅብብሎሽ ሙዚቃ ነው። እንዲህ አይነት ሙዚቃዎች ነጻነት ይሰጣሉ። የኬሚሴን የሙዚቃ ምት እና የደሴን የሙዚቃ ምት ሙዚቃ የራስ የሙዚቃ ጣዕም ለማጣፈጥ መንገዱ ምቹ ናቸው። ዘመናዊ ባህላዊ ጋር ቀይጦ ማቅረብ ብቻም ሳይሆን የተለየ ህመም መጨመሩ ያየሁበት ነው ይላሉ። ወሎ ደሴ ከሚሴን ስለ አንዲት ልጅ በውበቷና በጸባይዋ የተረታው በተለመዱ ጨዋ ቋንቋ ሲገልጽ ያሳየናል ይላል። እንደ ጀግና ጎበዝ ፈረሰኛ ወታ ትግባ ከነብር አምባሯ፣ ብርቅ ነው ስሜ ለካ ደሴ፣ መገና ለልቤ ጉድ ነው ብቀር ከኬሚሴ ይላል። ይህ ግጥም አልቲኪሮስ ነች። ጊልዶ ካሳና ያሬድ ነጉ ቅንብሩን ሰርተውታል። አጠቃላይ ዜማውን ማለት ነው። ሃይፐር ዋሽንት ደግሞ እንዲሁ በዚህ የተሳተፉ ናቸው። ይበልጣል ትእዛዙም በዚህ በዋሽንቱ መሳተፉን ይገልጻሉ። እህት አለሜ ወይም funk ያሬድ ነጉ የሙዚቃ ጨዋወት ከትምህርት የተለየ አቀራረብ በዚህ ሙዚቃ እንመለከትበታለን ይላል። Funk የሆነ የሙዚቃ በብዛት አንሰማም። የግጥም ጅምሮና መዳረሻ ተስፋን፣ አለመሸነፍን፣ መንቃትን፣ አንድ ሰው ተስፋ በቆረጡበት ሰዓት አይሆነ ቦታ ሲገኙ ያለ የሚል አጽናኝ ሰው ያስፈልጋል። መሸሸጊያው አንዱ ሙዚቃ ነው። ቢቸግረው ደጅሽን እንዳትሰጪው እጅሽን አለሜ እህት አለሜ የወንድም ጨዋታ አለኝ ዛሬ እያለ ይገልጻል። ግጥም ፍሬዘር አበበ ወርቅና ዮሐንስ አሸናፊ፣ ዜማ ዮሐንስ አሸናፊ፣ ቅንብር ፋኑ ጊደቦ። አልበሙ ሀገረኛ taste ወይም ጣዕም በሀሳብ ደረጃ ግን በብዙ ተከሽነዋል። በኦሮሞኛ፣ በትግርኛና በጉራግኛ ሙዚቃዎች ተዋስቶ ተጫውተዋል። የሙዚቃ ከያኔዎቹ በግጥምና በዜማ ወንደሰን ይሁብ፣ ፍሬዘር አበበ ወርቅ፣ ኢዮብ ብርሃኑ፣ ኃይለማርያም መንግስቴ፣ ጃሉድ አወል፣ ሙሉ አለም ታከለ፣ ሄኖክ ክብሩ ተሳትፏል። መልእክቲ ክሮስ፣ ፈለቀ ማሩ፣ ፋኑ ጊደቦ፣ ጸጋው ተክሉ፣ ኤልያስ ግዛቸው፣ ዮሐን አሸናፊ በቅንብር፣ ሚካኤል ኃይሉ፣ ሚኪ ጃኖ፣ ስማገኘው ሳሙኤል፣ ፋኑ ጊዳቦ፣ ግልዶ ካሳ፣ ሱራፌል የሺጥላ፣ ሃይፐር ሚክስ፣ ይትባረክ ክፍሌ፣ mastering ኪሮቤል ተስፋዬ እነዚህ አልበሙን ኩለው ያሬድን ሌላ ቀለም የሰጡት ናቸው በሚል በርካቶች ሀሳብ አስተያየታቸውን እየገለጹ ነው። በተለይ ስለ አዲስ አበባ የተሰራውና የሸገር ልጅ የተሰኘው ስራው በበርካቶች ዘንድ አድናቆትን ያስገኘለት ስራው ሲሆን ይህ አልበም ግን ምናልባት በወቅቱ በደፋር ሁኔታ ስራውን የገለጸበት ሀሳቡንም ያንጸባረቀበት ተብሎ ተገልጾለታል። ከያሬድ ስራዎች ከፍተኛ እይታ እንዲያገኝ ያደረገውና መነጋገሪያ የሆነው የሸገር ልጅ ሙዚቃ ቅንብሩን ስማገኘው ሳሙኤል ሲሰሩት ዜማ ቹቹ ጸጋው ሰርቶታል። ግጥም ዮቤል ብርሃኑ ጓሌና ቹቹ ጸጋው እንዲሁም ተክሉ ጋሌ ተሳትፎበታል። Mixing ይትባረክ ክፍሌ፣ master ኪሮቤል ተስፋዬ፣ ሳክስ ዘሪሁን በለጠ፣ lead guitar ደግሞ ሄኖክ ድስቃ ናቸው። ይህን ተከትሎ በማህበራዊ ሚዲያ ያሬድ በዚህ ሙዚቃ ምክንያት በቁጥጥር ስር ውሏል የሚሉ በርካታ መረጃዎች እየተላለፉ ቢሆንም አዲስ መረጃ ከአርቲስቱ ቤተሰቦችና ጓደኞቹ እንዲሁም የቅርብ ሰዎች ለማጣራት ባደረገው ጥረት ይህ ነገር እውነት እንዳልሆነና ለጥያቄ ትፈለጋለህ በሚል ግን ወደ አውቶቡስ ተራ የሚገኝ ፖሊስ ጣቢያ ተወስዶ ነበር የሚሉ ሀሳቦች በስፋት እየወጡ ነው። ነገር ግን አንዳንድ መረጃዎችን ከተጠየቀ በኋላ በሰላም ወደ ቤቱ መመለሱን መረጃዎች ያሳያሉ። ወደ ሌላ መረጃ አለፍን። አርቲስት እንቁ ስላሴ ወርቅአገኘሁ በሞት መለየቱ ትናንትና በጥምቀት የተሸፈነ አሳዛኝ ዜና ነበር። አንጋፋው አርቲስት እንቁ ስላሴ ወርቅአገኘሁ ባደረበት ሕመም በሕክምና ሲረዳ ቆይቶ ሕይወቱ ማለፉን የአርቲስቱ ቤተሰቦች ትናንትና ይፋ አድርገዋል። አርቲስት እንቁ ስላሴ 30 በሚሆኑ ፊልሞችና ቲያትሮች ላይ በትወና በመሳተፍ በብዙዎች ዘንድ አድናቆትን አግኝተዋል። አርቲስቱ የእግር እሳት፣ ስሬት፣ ሰው ለሰው፣ መንጠቆ ቲያትርና ሌሎች የቴሌቪዥን ድራማዎችና ፊልሞች ላይ በትወና መሳተፉን የህይወት ታሪኩ ያስረዳል። በአዲስ አበባ ጉለሌ አካባቢ የተወለደው አርቲስት እንቁ ስላሴ በኢትዮጵያ የሲኒማ ኢንዱስትሪ ዘርፍ የራሱን አሻራ አስቀምጧል። አርቲስት እንቁ ስላሴ የሶስት ወንድና ሶስት ሴት ልጆች አባት የነበረ ሲሆን 12 የልጅ ልጆችንም አይቷል። ዛሬ በድንገት አርቲስቱ አነጋጋሪ በሆነ ምክንያት ክብሩን በማይገልጽና እንዲሁም ደግሞ የእርሱ አጃቢዎችና እንዲሁም ደግሞ ጓደኞች በስፋት ስለሌሉት ብቻ ነው በሚል እና በሚያስብል መልኩ ቀብሩ እና የስርዓተ ቀብሩ የእሱን አቋምና እንዲሁም ደግሞ ብቃት በኢትዮጵያ ቲያትር በተለይ እና በፊልሙ ኢንዱስትሪ ያበረከተውን አስተዋጽኦ በማይመጥን መልኩ መቀበሩን እያነጋገረ ነው። ዛሬ በድንገት ስርዓተ ቀብሩ ተፈጽሟል። ይህም ደግሞ በቀጨኔ መድኃኔዓለም የቀብር ስነ ስርዓቱ መፈጸሙ ተሰምቷል። አርቲስት እንቁ ስላሴ ወልዳገኘው እንግዲህ በበርካታ አርቲስቶች መንግስታዊ ስርዓት በሆነ የቀብር ኮሚቴ ተቋቁሞ ከ3ና 4 ቀን በኋላ በቅድስት ስላሴ ካቴድራል በሚቀበሩባት ሀገር በድንገት በቀጨኔ መድኃኔዓለም መቀበሩ አነጋጋሪ ሆኗል። ነገር ግን የእርሱን ስራ ትልቅነት ሊገልጽ የሚችል ውድነህ ክፍሌ አጋርተዋል። በነገራችን ላይ ውድነህ ክፍሌ አርቲስት እንቁ ስላሴ ወልዳገኘውን አንቱ እያለ ነው የሚገልጻቸው። እኛም ይህኛውን አገላለጽ እንጠቀመው። ለመጀመሪያ ጊዜ የስኳር ህመምተኛ መሆናቸውን ያወቁት በድንገት ነው ይላሉ ውድነህ ክፍሌ። መንገደኞች የተሰኘውን የተስፋዬ ገሰሰ ቲያትር ቅዳሜ ቀን ሰርተው ከትርኢት በኋላ ዘና ብለው ወደ ቤት ገቡ ይላል። ጋደም እንዳሉም የተለየ ስሜት ተሰማቸው። ሌሊቱን ግራ ተጋብተው አደሩ። ሲነጋ የባሰ አይናቸው ለማየት ተቸገረ። ግድግዳው ቁም ሳጥኑ ዞረባቸው። የቲቪው ምስልም መመልከት ያቅታቸዋል። በዚህ አጣብቂኝ ውስጥ ሆነው የሚያስቡት ግን እሳቸው የሚሰሩበት የእሁዱ ቲያትር የመዘጋቱ ነገር ነው። የህመማቸው ነገር ባስ ማለቱን ሲረዱ ወደ ራስ ቲያትር ልጃቸውን ላኩ ይላል። ልጄ ቢኒን ወደ ራስ ቲያትር ላኩት፣ ትኬት እንዳይቆርጡ ሲበር ሄዶ ነገራቸው። ራስ ቲያትሮች በሰርቪስ ሲበሩ መጡ። ሲያዩኝም ተጨነቁ። ነገሩ እንደማይሆንም ተረዱ። ትርኢቱ ለሚቀጥለው ሳምንት ይተላለፍ ብለው ተመልሰው ሄዱ። ከሄዱ በኋላ 8 ሰዓት አካባቢ አይኔ የተስተካከለ፣ ጊዜ ማጥፋት አልፈለግኩም። ልጄን ተመልካች እንዳይበትኑ ቀድሜ ላኩት። እየበረረም ሄደ። እኔም በምችለው አቅም ለመስራት ፈጥኜ ደረስኩኝ። ሶፋ ተደርጎልኝ እየተንገዳገድኩና እየደገፉኝ ቲያትሩን ሰርቼ ጨረስኩ ይላሉ አንጋፋው አርቲስት እንቁስላሴ ወርቅአገኘሁ። ከ40 በላይ ፊልም፣ ተከታታይ የቲቪ ድራማና በርካታ ቲያትሮች በመስራት አንቱታን አትርፏል ይላቸዋል ውድነህ ክፍሌ። በተከሰተባቸው የጤና እክልም ሁለቱ ኩላሊታቸው ስራ አቁመው በሕክምና እየተረዱ ነበር። በቅርቡም ወደ መገናኛ ብዙኃን ብቅ ብለው እገዛ ያደረጉላቸውን የክፉ ቀን ደራሻቸው ወገን እግዚአብሔር ይስጥልኝ ሲሉ አመስግኖ ነበር። በአጠቃላይ ግን አሁን ላይ ይህኛው አንጋፋ ለኢትዮጵያ ቲያትር እንዲሁም ለፊልሙ ባለውለታ የነበሩት ሰው በድንገትና የቀዝቃዛ የሚዲያ ሽፋን በተሰጠው ሁኔታ ስርዓተ ቀብራቸው በቀጨኔ መድኃኔዓለም እንደ ማንኛውም ሰው መቀበራቸው እጅግ እያነጋገረ ነው። ምክንያቱም ከፖለቲከኛ በየነ ጴጥሮስ አንስቶ እስከነ ማዲንጎ አፈወርቅ እንዲሁም ሌሎች ታሪኩ ብርሃኑ ባባን ጨምሮ ትልልቅና ወጣት አርቲስቶች የሚቀበሩት በስላሴ ካቴድራል እንዲሁም የቀብር ስነስርዓት አስፈጻሚ ኮሚቴና ግብረ ኃይል ተቋቁሞ ነው። ይህ እንግዲህ ምን ሊያሳይ ይችላል? እናንተስ የአርቲስቱ በዚህ ሁኔታ መቀበር ምን ስሜት አሳደረባችሁ? Comment box ኣችን ክፍት ነው፣ ጻፉልን። ያውና በቃን። መልካም ጊዜ።